ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ለሴት ልጅ እግር ኳስ መጫወት ፈታኝ በሆነበት በቀደመው ጊዜ ብዙ ፈተናዎችን በማለፍ በተለይም በአሰልጣኝነት ከፍ ያለ ስምና ዝናን ማትረፍ ችላለች። ድሬዳዋ ከተማ ከ4 ዓመት የብሔራዊ ሊግ ቆይታ በኋላ በእሷ አማካኝነት ነው ወደ ፕሪሚየር ሊጉ መመለስ የቻለው። በኢትዮጵያ ወንዶች ፕሪሚየር ሊግ በማሰልጠንም በአፍሪካ ጭምር በወቅቱ የመጀመሪያዋ ሴት አሰልጣኝ ነበረች። አሰልጣኝ መሰረት ማኒ ዛሬ ከኛ ጋር ቆይታ የምታደርግ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ባዞ መኮንን የፕሮግራሙ አዘጋጅ ነኝ። ኮች፣ እንግዳችን ስለሆንሽ በጣም እናመሰግናለን። በአማራ ሚዲያ ኮርፖሬሽን ስም እንኳን ደህና መጣሽ።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ። እኔም እንግዳ አድርጋችሁኝ እዚህ ስለጋበዛችሁኝ በጣም አድርጌ አመሰግናለሁ።
እናመሰግናለን። እንግዲህ በቆይታችን የተለያዩ ነገሮችን እናነሳለን። ኮች፣ እንግዲህ ትውልድሽ በድሬዳዋ ከተማ እንደሆነ ይታወቃል። አሸዋ ሜዳ አካባቢ ነው ተወልደሽ ያደግሽው። ያ ቦታ ደግሞ ብዙ እግር ኳስ ተጫዋቾች በልጅነታቸው ተጫውተው የሚያሳልፉበት አካባቢ ነውና እንደው ምን ይመስል ነበረ የልጅነት ጊዜሽ የሚለውን በማንሳት እንጀምር።
ማንኛውም ኢትዮጵያ ውስጥ በእግር ኳስ ውስጥ ያለፉ ተጫዋቾች ወይ አሁንም ደግሞ በአሰልጣኝ እየሆኑ ያሉ ተጫዋቾች፣ አሰልጣኞችም ከሰፈራቸው በጨርቅ ኳስ ተጫውተው አድገው ነው እዚህ የደረስነው። እኔም እንደ ማንኛውም ተጫዋች ወይንም አሰልጣኝ በሰፈሬ ውስጥ ጨርቅ ኳስ እየሰፋሁ፣ እየሰራሁ፣ እየተጫወትኩ ነው ያደግኩትኝ። በተለይ በእኔ ጊዜ ብዙ ሴት ተጫዋቾች አይኖሩም ያልነበሩበት ጊዜ ነው። ምክንያቱም በዛን ሰዓቶች ሴቶች እግር ኳስን መጫወት ማለት እንደ ነውር የሚቆጠርበት፣ የወንድ ብቻ እግር ኳስ ተደርጎ የሚታሰብበት ጊዜ ስለነበረ ፍቃደኝነቱ ብዙ አልነበረም። እኔ ግን ውስጤ ስለነበረ፣ በዚህ ላይ ደግሞ ድሬዳዋ እግር ኳስን እንድትጫወት በጣም የሚጋብዙ በርካታ ነገሮች አሉት። አንደኛ ድሬዳዋ በጣም እንደው ዛሬ አላቅም እንጂ በፊት የአፍሪካ ብራዚል ትባል ነበር። በርካታ ስመጥር እግር ኳስ ተጫዋቾች የፈሩባት፣ እግር ኳስ በጣም ይዘወተራል፣ እንደ ባህል ነው የሚወሰደው። ተሰጥኦ በጣም አለ። ምክንያቱም አሸዋው በጣም ብዙ ተጫዋቾች በቀላሉ ምንም ሜዳ ሌላ ነገር ሳይፈልጉ በቀላሉ እግር ኳስን መጫወት የሚችሉበት አካባቢ በመሆኑ እኔም ያ አግዞኛል ብዬ ነው የማስበው። የበለጠ ውስጥ ያለውን ፍላጎት በቀላሉ መጫወት እንድችል አስችሎኛል። አብዛኛው ያው ከሰፈር ጓደኞቼ ጋር እዛ አሸዋ ውስጥም ከአሸዋም ውጪ ኳስ በተለያየ መንገድ እንጫወት ነበርና በዛ መንገድ ነው እንግዲህ እግር ኳስ ውስጥ የገባሁት።
በቀደሙት ዓመታት ያለው ሂደት ይታወቃል። ለሴት ልጅ እግር ኳስ መጫወቱ በጣም ከባድ ነው እና አንቺም በልጅነት እግር ኳስን ስትጀምሪ ስትጫወች በሰፈር ከወንዶች ልጆች ጋር ነበረ ኳስ የምትጫወችው እና እንደው በምን መንገድ አለፍሽው? ያው ብዙ ተጽዕኖዎች ስለሚኖሩት ምን ይመስል ነበር? እንደው በምን መንገድ አስተናገድሽው ያንን ነገር?
ያው በጣም ከባድ ነው። አንደኛ ነገር ብዙ እኔ ለእግር ኳሱ ለመጫወት የሚያስችለኝም አልባሳቱ ራሱ አልነበረኝም እና ያው ሴት ስለሆንክ ቀሚስ ነው የሚሰፋልህ። ቀሚስን እየቋጠርክ ነው እንግዲህ የምትጫወተው ማለት ነው። እዚህ መሀሉ ላይ ትቋጥረዋለህ፣ እንደ ቁምጣ አድርገህ ነው የምትጫወተው እና በጣም ከባድ ነው። በጣም ከባድ ጊዜ ነው ያለፈትኩ። ስድብ አለ፣ በጣም ማንቋሸሽ አለ። አንቺ ቤትሽ ገብተሽ አሰሪም ወይ፣ በጣም አጸያፊ አጸያፊ የሆኑ ንግግሮች አለ። በቃ አንተን የሚጎዳ፣ ከዛ ቦታ የሚያስቀር ነገሮች። ግን እነኝን ነገሮች አንድም ቀን ላለቅስ እችላለሁ፣ ሊሰማኝ ይችላል። በጣም በቃ ብዙ ነገሮችን እንድታስብ ሊያደርግ ይችላል። ግን ከዛች እግር ኳስ ቦታ ላይ ማንም ሊያስቀረኝ አልችልም። ቤተሰብም ስትገባ ኳስ ተጫውተ ስትወጣ የት ተራግጠሽ መጣሽ፣ እዛው አትታጠቢም ወይ ይባላል። ቆሻሻ አዋራ ነክቶ ነው የምትመጣውና ያን ሁሉ የሚደርስብህን ዱላ ትቋቋመዋለህ፣ ትቸግረዋለህ። ግን ውስጥህ ያለው ነገር ግን ማንም ሊያስቀረው አይችልም። እኔም በዛ ተጽዕኖቹ፣ ስድቦቹ፣ ሁሉ ነገሮች ቢኖሩ እኔን ግን ከእግር ኳስ የሚያስቀረኝ አንድም አካል አልነበረም። አብሬ የምጫወታቸው ወንድ ጓደኞቼ ግን የመጫወት እንትኔን በጣም ይደግፉታል። ጥሩም ነው የምጫወተው፣ እኩል ነው ከነሱ ጋር የምታገለው፣ በሁሉ መንገድ የማደርገው። ያ እኔ አስተዋጽኦ አድርጎልኛል ብዬ ነው የማስበው። በተለይ እኔ ከኔ ጋር የሚጫወቱ የነበሩ ልጆች በትክክለኛ እንደ ሰው ቆጥረውኝ አብሬያቸው እንድጫወት ስላደረጉኝ፣ የእነሱ ማግለል ቢኖር ኖሮ ምናልባት እኔ ዛሬ እዚህ ደረጃ ላይ አልደርስም ብዬ ነው የማስበው።
ተጨማሪ ነገር ለማንሳት ኮች፣ በሀገር ውስጥ ካለው ተጽዕኖ በተጨማሪ በአንድ ወቅት አጠቃላይ በዓለም አቀፍ ደረጃም በ1983 የፊፋ የሴቶች ዓለም ዋንጫ ከመጀመሩ በፊት ሴቶች እግር ኳስ መጫወት አይችሉም የሚል ሕግም አሰራርም ወጥቶ ነበረና ያ ትንሽ እግር ኳስን ለሚወድ፣ በእግር ኳስ ላለፈ ሰው ትንሽ ስሜትን የሚጎዳ ነው ብዬ አስባለሁ። እና እንደው ምን ይመስል ነበር ያ አሰራር ሆኖ መውጣቱ? እንዴት ታስታውሸዋለሽ ያንን ጊዜ?
እንግዲህ ምንም በቂ መረጃዎች ወይም በቂ ምክንያቶች ሳይኖር ነው የሴቶች እግር ኳስ እንዲታገድ የተወሰነው። አሁን ቅድም አንተ ስትናገር በ1983 እንደ አውሮፓውያን አቆጣጠር ነው። በእኛ ደግሞ ወደ 1976 አካባቢ ነው፣ 76 እንደዛ አካባቢ ነው። እና በዛን ሰዓት suspend ሆኗል በቃ እግር ኳስ፣ እና ያ ተገቢ አልነበረም። ምክንያቱ አልታወቀም። በዚህ ምክንያት ነው የሚለው ግን በአብዛኛው እንደ እንትን ይነገር የነበረው ምንድን ነው፣ ከዚህ ከጡት ጋር ተያይዞ፣ ይሄ ከማህፀን ጋር ተያይዞ ልጅ መውለድ አትችሉም፣ ግን ምንም አይነት መረጃዎች ሳይኖሩ ማለት ነው፣ በቂ የሆነ መረጃዎች ሳይኖር ነው እንደዛ የታገደውና በኋላ ላይ ግን ያው ፊፋም ችግሮቹን ታይቶ እንትን ከተረዳ በኋላ እግር ኳስ እንደገና ዳግም በትክክለኛ ውድድሮች እንዲካሄዱ፣ officially፣ unofficial ይካሄዱ ነበር። እንግሊዝ ሀገር ውስጥም በርካታ ሀገሮችም ላይ ይካሄድ ነበር unofficial በሆነ ነገር። በኋላ ላይ ግን official ሆኖ ውድድሮች እንዲካሄዱ ከፊፋ ማረጋገጫ ሲገኝ በሁሉም ሀገር ላይ ውድድሮች ተጀመሩ። ያ ብዙ ሴቶች ላይ ተጽዕኖ ፈጥሯል ነው የምለው። ምክንያቱም suspend በተደረገበት ጊዜ የባከኑ ብዙ ሴቶች አለ ብዬ ነው የማስበው። ከዛ በኋላ ግን 1992 ዓመተ ምህረት ነው ኢትዮጵያ ውስጥ እንደገና ዳግም በትክክለኛ እግር ኳስ የተጀመረው። በኢትዮጵያ እግር ኳስ ፌዴሬሽን official ሆኖ ድሬዳዋ ከተማ ነው ያስተናገደችው። ድሬዳዋ ላይ ከተማ ላይ ተካሄደ። አራት ቡድኖች ናቸው የተሳተፉት። አንደኛ ድሬዳዋ፣ ሁለተኛ ሀረሪ፣ ሶስተኛ ደቡብና ኦሮሚያ የመጀመሪያ ተሳታፊ ክለቦች። Even ዳኝነትም፣ የሴት ዳኝነትም የተጀመረው 1992 ላይ በታየው እንቅስቃሴ ነውና የወቅቱ የነበሩት አመራሮች ለሴት በጣም ከፍተኛ ድጋፍ ያደርጉ ነበር። በዛ መሰረት እንደገና እግር ኳስ ዳግም ተጀመረ። 1992 ከተጀመረ በኋላ በዛ ቀጠለ። ከዛ በኋላ በክልሎች ነው የተጀመረው። 93 ላይ እንደገና ወንጂ ከተማ ተካሄደ። ወንጂ ከተማ ላይ ሲካሄድ ውድድሩ አሁን ቁጥሩ ጨመረ። 1994 ላይ የበለጠ ጨመረ። አሁንም ቁጥሩ በየክልሎች እንግዲህ ተሳትፏቸው እነዛ ፍላጎት የነበራቸው ሴቶች እየወጡ መጡ። በየክልሉ ያሉትም ስፖርት ኮሚሽኖችም እግር ኳስ ፌዴሬሽኑም በየክልሉ ሴቶችን ቡድኖች ማደራጀት ጀመረ። 1995 መቀሌ ላይ ተካሄደ። 2 ዓመት ወንጂ ላይ ተካሄደ። 93 እና 94፣ 95 መቀሌ ላይ ተካሄደ። 94 ላይ ውድድር ሲካሄድ 93 ዓመተ ምህረት የመጀመሪያ national team ተቋቋመ። እዛው ከተወዳደሩት ቡድኖች ውስጥ ተመርጦ የመጀመሪያ ውድድር ከጅቡቲ ጋር የወዳጅነት ጨዋታ አድርገን ጅቡቲን 13 ለ1 ነው ምናምን አሸነፍ፣ 11 ለ1፣ 10 እንደዚህ ጎሉ በበዛ exactly ቁጥሩን ረስቼዋለሁ። አሸነፍን። የመጀመሪያ international ውድድራችንን የጀመረው 93 ነው።
ምናልባት አንቺ ተሳታፊ ነበርሽ?
አልነበርኩም። እኔ በውድድሩ ላይ ተሳታፊ ነበርኩኝ። ለብሔራዊ ቡድኑ ግን አልነበርኩም። እኔ የዛን ሰዓት play and coach እጫወት ነበረ፣ በተጫዋችም በአሰልጣኝነት። እንዳልኩ በዛን ሰዓት እድሜያችንም ትንሽ እየጨመረ ስለመጣ ብዙም የመጫወት እንትኑ አልነበረንም። 93 ላይ 94ም ድረስ ተጫውቻለሁ ለድሬዳዋ ምርጥ ቡድን ማለት ነው። 94 ላይ ትክክለኛው ከኡጋንዳ ጋር አፍሪካ ሻምፒዮና ላይ የምንሳተፍበትን ሁለተኛው international የኢትዮጵያ ሴቶች እግር ኳስ ቡድን ብሔራዊ ቡድናችን አከናወነ። ውድድሩም የተካሄደው ወንጂ ከተማ ላይ ነው። የ1993ም ወንጂ ከተማ ላይ ነው፣ ወንጂ ሜዳ ላይ ነው የተካሄደው። ኡጋንዳን አሸንፈን ለአፍሪካ ዋንጫ አለፍን። ከዛ በኋላ እያለ እንግዲህ All African Games፣ አፍሪካ ጨዋታ ላይ እያለ የሴቶች እግር ኳስ popular እየሆነ መጣና አሁን ያለበት ደረጃ ላይ ሴቶች እግር ኳስ ደርሷል ማለት እችላለሁ።
የሴቶች እግር ኳስ በምን ሂደት ከአጀማመሩ አሁን እስካለንበት ጊዜ እንዴት እንደደረሰ በደንብ ነው የገለጽሽልንና አንቺ በልጅነትሽ coach እንግዲህ ከእግር ኳሱ በተጨማሪ ሌሎች ስፖርቶችንም ትሞካክሪ ነበረ። ድሬዳዋን የወከልሽባቸው ሌሎች ስፖርቶችም ነበሩና እንደው ይሄ በብዙ ስፖርቶች ብቃትም ተሰጥኦንም ማግኘት ቀላል አይደለም ብዬ አስባለሁና እንደው ሌሎች ስፖርቶች ላይ የነበረሽ ተሳትፎስ ምን ይመስል ነበረ? እዛው ድሬዳዋ አካባቢ?
ሴቶች እግር ኳስ ላይ ያው ለስሜት ካልሆነ በስተቀር እንደ ቡድን ተዋቅረህ ልትጫወት የምትችልባቸው የውድድር መድረኮች አልነበሩም። ምክንያቱም suspend ም ስለተደረገ ውድድሮችም ስላልነበረ በየትኛውም መድረክ ላይ የሴቶችን እግር ኳስ ውድድር የሚያካሄድም አልነበረም። በፍላጎት የምንጫወት ሴቶች ብቻ ነው የነበርነው እና ከወንዶች ጋር ነበር የምንጫወተው። ስለዚህ የግድ ሌሎች ውድድሮችን ትፈልጋለህ። በትምህርት ቤት ውስጥ በተለይ ያኔ የትምህርት ቤት ውድድር በጣም ጠንካራ ነበር። ከትምህርት ቤት አልፎ ደግሞ ሀገር አቀፍ የትምህርት ቤት ውድድሮች ነበረ። ከዛ ውጭ ደግሞ እኛ ድሬዳዋ ያኔ ምስራቅ ሐረርጌ ወይንም ሀረርጌ ተብሎ ነበር የሚጠራውና 13 አውራጃ አሉት። 13 አውራጃ እስከ ጉርሱም ጎዴ፣ ቀብሪ ዳህር ምናምን ድረስ፣ በዚህ ደግሞ ምዕራብ ሐረርጌ፣ አሰበ ተፈሪ፣ ገለምሶ፣ በዚህ ሀረር ትሄዳለህ እና ብዙዎች አሉና ከነሱ እንደዛ ውድድር ይካሄዳልና ድሬዳዋ ምርጥ ላይ ያው በሩጫ ሯጭ ነበርኩኝ። አጭር ሜትር ሯጭ ነበርኩኝ። የአግድመትና የከፍታ ዝላይ ያኔ በብዙ ውድድሮች መወዳደር ትችላለህ፣ አንተ አቅሙ ካለህ ትችላለህ። እና በመረብ ኳስ እጫወታለሁ ለትምህርት ቤቶች። ከዛ በኋላ እንደውም ለረጅም ጊዜ እንጀራዬም ሆኗል፣ እየተከፈለኝ መጫወት ችያለሁ መረብ ኳስ ለድሬዳዋ ጨርቃ ጨርቅና ብዙ ስፖርቶችን። ድሬዳዋ ምርጥን ግን በ handball፣ በእጅ ኳስ፣ በመረብ ኳስ፣ በአትሌቲክስ በዚህ ብዙ ጊዜ ተሳትፌያለሁ። በዛም ውጤታማ ነበርኩኝ። እድለኛም ሁኜ አጋጣሚ ሆኖ ያው እድለኛም ብቻም ሳይሆን በምሰራው ስራ በጣም እለፋ ደክም ስለነበረ በእያንዳንዱ በተሳተፍኳቸው ውድድሮች ውጤታማ ነበርኩኝ። ለበርካታ ጊዜ አሁን ለምሳሌ በእጅ ኳስ ኮከብ ተጫዋች ተብያለሁ። በመረብ ኳስም በቮሊቦል ኮከብ ተጫዋች ተብያለሁ እና እግር ኳሱ ስለሌለን በዚህ ውድድሮች ላይ በጣም የመካፈል እድሉና አጋጣሚዎቹ ነበረንና በዛ ላይ በጣም ተሳትፌ ውጤታማ ሆኛለሁ። የኢትዮጵያ ሻምፒዮና ሆኛለሁ። ኮከብ ተጫዋች ተብያለሁ። እንደ አሰልጣኝም የድሬዳዋን ምርጥ ቡድን ይዤ መረብ ኳስ እግር ኳስን ብቻ መረብ ኳስንም ይዤ ሻምፒዮን ሆኛለሁ እና ይሄ ነው አጋጣሚዎቹ በሌሎች ላይ እንድሳተፍ እድሉን የፈጠረልኝ።
ከነበረሽ የተጫዋችነት ጊዜ በተጨማሪ ይሄ ወደ አሰልጣኝነቱ የማሰቡ ነገርም የመሳቡ ነገር በልጅነትሽ የመጣ ነገር ነው አይደለ? ይመስለኛል። ህንፃ የሚባል ቡድንን በራስሽ አቋቁመሽ ነው የመጀመሪያ አሰልጣኝነት ስራሽን የጀመርሽው እና ከዚያ በኋላ ሌሎችም ቡድኖችን በራስሽ እያቋቋምሽ ወደ ትልቅ ደረጃ ያ ነገር ገፍቶሻል ብዬ አስባለሁ። እና እንደው ምን ይመስል ነበር ወደ አሰልጣኝነቱ የመጣሽበት መንገድ፣ ትልቁ ደረጃ ላይ ለመድረስ ያለፍሽባቸው መንገዶች በአሰልጣኝነቱ እንደው ምን ይመስል ነበር?
እንደነገርኩህ እጫወታለሁ፣ አሰለጥናለሁ። ገና ልጅ ሆኜ የራሱ እኩል ጓደኞቼን ነው ማሰለጥነው። እንግዲህ ውስጥህ አንዳንድ የ leadership ባህሪ እንትን አለኝ ብዬ ነው ማስበው። እንደዚህ ሰዎችን መሰብሰብ፣ ለአንድ ዓላማ ማዘጋጀት፣ ከዳ ወደሚፈልጉት ማስኬድ ውስጤ አለ ከልጅነቴ ጀምሮ። እንደዚህ የማስተባበር የማደራጀት አቅሜ ጥሩ ነው ከልጅነቴ ጀምሮ ማለት ነው እና ውስጤ የአሰልጣኝነት እንትኑ ነበረኝና ስለዚህ ያንን ወዲያውኑ ልጆቹን እንዳልከው ህንፃ ከመባል በፊት ድል በትግል ነበር ስሙ። ከዛ አይ ይሄ ድል በትግልማ አይሆንም ተብሎ ህንፃ ኮንስትራክሽን የሚባል ቡድን ነበር የዛን ጊዜ በትልቅ ደረጃ የሚጫወት ማለት ነው። በከፍተኛ ዲቪዚዮን የሚጫወት ቡድን ነበር እና በአንደኛ ከፍተኛ ያ ቡድን ቡድኑን አየና እኛ እንረዳችኋለን፣ ስማችንን በእኛ አድርጓለን። ስለዚህ በዛ ምክንያት ህንፃ ተባለ ያ ስም። ከልጅነት ጀምሬ እያሰለጠንኩ እያሰለጠንኩ ሄድኩኝ። መጀመሪያ ላይ ያው በነፃ ነው የምትሰራው፣ ምንም ነገር የለህም። ክረምት ክረምት ውድድር ላይ ሲካሄድ ይሄ አሁን መሰረት ሜዳ የሚባል አለና እዛ ላይ ውድድር organized ታደርጋለህ። የተለያዩ ህጻናቶች በእድሜያቸው በራሳቸው ስም እየሰየሙ ከሰፈራቸው ልክ አሁን ፌዴሬሽን ተመዝግበን አይደለም የምንወዳደረው፣ እኔ ጋር የሚመዘገባሉ ዶሴ ይዘው እየመጡ በዶሴ ስም ዝርዝራቸውን አዘጋጅተው ቀይ ባህር ይሉሃል፣ ክተት ባየር የራሳቸውን ስም አንበሳ እያሉ እየሰየሙ ይመጣሉ በየእድሜያቸው። እኔ ያንን ዶሴ እቀበላለሁ። በዛ ዶሴና በእድሜያቸው category ሜዳው አሸዋ እንግዲህ ሰፊ ነው። አራት አምስት ሜዳ እንሰራለን። በዛ ላይ ABCD እያለን ውድድሮችን እናካሄዳለን እና ያንን በደንብ organize አደርጋለሁ። በዛን ጊዜ 60 ብር ነበር የሚከፈለኝ በወር ማለት ነው። በወር 60 ብር ይከፈለኛል። ስፖርት ኮሚሽን ነው የክረምት ውድድሩን organize የምናደርገው። በጋ ላይ ደግሞ በራሴ አካሂደዋለሁ ቅዳሜና እሁድ። አሁንም በጣም ፍላጎቱ ውስጤ ስላለ ማለት ነው። በኋላ ላይ የዚህን እዛ ላይ መስራቴን ያየ ራደባርና የሚባል ድርጅት ውስጥ ገባሁኝ። እዛ ላይ ተቀጠርኩኝ recommend ተደርጌ ማለት ነው። እዛ ከገባሁ በኋላ ያ የክረምት ውድድርም የበጋ ውድድርም እንደሞ የበለጠ ቀጠለ። ከዛ ራሱ ራዳባርና የተሰኘ ቡድን ደግሞ መሰረትኩኝ። ከዛ በፊት እንግዲህ ከህንፃ በኋላ መድን የሚባል ቡድን ነበረኝ።
መሀል ላይ የነበረ።
አዎ፣ መሀል ላይ ነበር። ስለዚህ መድንን እያሰለጠንኩ እያለ ከህንፃ በኋላ እነዛ ህንፃ የነበሩ ልጆች አደጉ አደጉና ወደ ጨርቃ ጨርቅ፣ ወደ ቅዱስ ሚካኤል፣ ወደ ምድር ባቡር ገቡ። ትልልቅ ክለብ ገቡ። ስለዚህ አሁን እንደገና ሌሎች ልጆች ማፍራት ስላለብኝ መድን የሚባል ቡድን መሰረትኩኝ። ያንን መድን ቡድን ይዤ እንደገና እያሳደግኩኝ እያለ እነሱም አሁን እያደጉ እስከ ብሔራዊ ቡድን ደርሰዋል ከመድንም ቡድን። ስለዚህ ያንን እንደገና እያሳደግኩ እያሳደግኩ ሲሄድ የአሰልጣኝነቴ አቅሜ የበለጠ በ practice አይደል በ experience የምታመጣው ከእለት እለት በሰራህ ቁጥር አቅምህ እያደገ ፍላጎትህ እየጨመረ ይሄዳል። ያንን ማድረግ ቻልኩኝ። ስለዚህ የአሰልጣኝነት ህይወቴ እንግዲህ እዛ ደረጃ ስደርስ license የለኝም።
ምንም license የለኝም። በፍላጎት ነው የምሰራው።
እይታ ውስጥ እንድትገቢ ያደረገሽ ወደ ትልቅ ደረጃ ከመምጣትሽ በፊት የትኛውን አጋጣሚ ነው እንደው በቆይታሽ?
የድሬዳዋ ምርጥ ሴት ቡድን እንዲይዝ ተደረገ 2003 ላይ። ስለዚህ 2003 ላይ የሴት ምርጥ ቡድን ያዝኩኝ። ያንን የሴት ምርጥ ቡድን ዝዋይ ላይ ነበር የተካሄደውና ለሻምፒዮን አቅርቤው ለዋንጫ ደርሰን በ1-0 በደቡብ ተሸንፈን ሁለተኛ ወጣን። ከዛ በኋላ በጣም reward አገኘን ከድሬዳዋ ከተማ። ከዛ ብሔራዊ ቡድን ተመረጥኩኝ። ብሔራዊ ቡድን የመጀመሪያ በረጅም ጊዜ በወንዶች ነበር በዋና ቡድን በዋና አሰልጣኝነት የተያዘው። እኔ በእነ አቶ አሳህሉ የስልጣን ዘመን እነ ጥሩ ወርቅ እነ አቶ አስፋው ተካ የነበሩበት ጊዜ ነውና የፌዴሬሽኑ ባለስልጣኖች በእነሱ ጊዜ ሴት መሆን አለበት ብለው ወሰኑ። ያ ተወሰነ። ከዛ እኔ ዋና አሰልጣኝ ሆንኩኝ። ያንን ቡድን ይዤ ሄድኩኝ። ከዛ በኋላ የ2003 ደግሞ ሉሲ ማቀጣጠያ ላይ ተካሄደ። ያንን ውጤታማ ሆንኩኝ። ከዛ በኋላ ያ ቡድን እንደገና 2004 ላይ ምን ተመሰረተ? የሴቶች ፕሪሚየር ሊግ መመስረት አለ ብሎ አሁንም የእነ አቶ አሳህሉ የፌዴሬሽን አመራሮች በነበሩበት ጊዜ ወሰኑ። የክልል ቡድን በዛ ጊዜ ፕሪሚየር ሊግ ላይ አልተሳተፈም። እንደውም ፕሪሚየር ሊግ ያሰኘ ነው የድሬዳዋ ከነማ የሴት እግር ኳስ ቡድን መሳተፍ መቻሉ ነው። ካለበለዛ የአዲስ አበባ ሻምፒዮን ነበር የሚመስለው። ባንክ አለ፣ መከላከያ አለ፣ ደደቢት አለ። ሶስቱ ናቸው ያሉት። እኛ ስንመጣ አራት ሆነን፣ አንደኛው ቡና ነበር መሰለኝ፣ አምስት ሆነን። ስለዚህ ያ ቀጠለ በዛው። ከዛ ድሬዳዋ ከተማ ላይ ከነማ ክለብ ውስጥ በደንብ ሰራ ስለነበረ ከሴት ቡድኑ በተጨማሪ በወንዶች ቡድን ላይ role እንዲኖረኝ ያደረጉ የነበረው የቦርድ አመራር ማለት ነው። በአማካሪነት በ technical staff ነት እንድሰራ በተደጋጋሚ እድሉን ይሰጡኝ ነበር እና ያንን positively ከ coach ኦቹ ጋር በደንብ ሰራ ነበረ። እዛ ላይ evaluate ያደረጉኝ ይመስለኛል። ያለኝን አቅም የምሰጣቸው feedback ኦች ራሱ positive ነበረ። አሰልጣኙንም ቡድኑንም የሚገነባ ክለቡንም የተሻለ ደረጃ ማደርስ ነበርና ያንን evaluate በተደጋጋሚ ስላደረጉ መሰለኝ መጨረሻ ላይ 2007 ላይ no፣ ሌላ ሰው መምጣት የለበትም፣ በፈለገውም እስካሁንም ወንዱም መጥቶ አይተነዋል። ስለዚህ ምንም የተለየ ነገር የለም። እሷም ከፈለገች እንደፈለገች ታርገው። ስለዚህ ለክተታናል፣ ትችላለች፣ የተሻለ ነገር ታመጣለች ብሎ የከተማው ከንቲባ ራሱ አቶ አሰድ ሳይቀር ለእሷ ይሰጣት ተባለ። ያ ኃላፊነት ተሰጠኝ።
ያንቺ ትልቁ ታሪክምና ልዩ የሚያደርገውም የድሬዳዋ በወንዶች እግር ኳስ ክለብ አሰልጣኝ፣ የድሬዳዋ አሰልጣኝ ሆነሽ የሰራሽው ታሪክ ነውና።
እውነት ነው።
በዚያ ጊዜ እንግዲህ ለሴት ኃላፊነቱን መስጠት ለአንቺ ብቻ ሳይሆን ለቦርዱ በራሱ ከፍተኛ ጫናዎች ነበሩና እንዴት ለሴት ክለቡ ይሰጣል በሚል ጫናዎች ነበሩና ኃላፊነቱን ስትወስጅ ምን ይመስል ነበረ?
አዎ፣ ጥያቄዎቹ ከዛ በፊት መጥተው ነበር። 2006ም ላይ መጥተው ነበረ። ከዛ እኔ ምንድን ነው ያልኳቸው፣ አይ እኔ ምክትል አድርጉኝ፣ ምክትል አድርጉኝና experience ኡን ልውሰድ አንድ አመት። ስለዚህ experience ኡን ስወስድ የበለጠ መስራት እችላለሁ። ውድድሮች ራሳቸው ባህሪያቶች ይለያያሉ። ለምሳሌ ከፍተኛ ሊግ፣ ፕሪሚየር ሊግ፣ አንደኛ ሊግ፣ ሴቶች ውድድር የየራሳቸው ስነልቦና አላቸው። እነኝህን ማወቅም ያስፈልገኛል ብዬ አይ እሱ አይሆንም ብለው ያቺ አለፈች። በዛ ካልሆነ እንትን አለም። 2007 ላይ ግን ደፍረው ነው የመጡት። በቃ ምንም መልስ እንዳልሰጥ ማለት ነው። በቃ ተወስኗል፣ ተወስኗል፣ መስራት አለብሽ ነው ያሉኝ። ከዛ ያንን ሲሉ ትንሽ ቆም ብዬ ማሰብ ፈለግኩኝ። ከሰዎች ጋር መማከር ፈለግኩ። ከኔ በላይ የተሻለ በእውቀትም በብዙም እንትን ያሉትን ሰዎች እና አብርሃም መብራቱን ማማከር፣ እንዲህ አይነት ኃላፊነት ተሰጥቶኛል፣ ምንድነው advise የምታረገኝ? አቶ መኮንን ክሩ የወቅቱ የኢትዮጵያ እግር ኳስ ፌዴሬሽን ቴክኒክ ኃላፊ ነበረ። እነሱን ማማከር፣ እንደዚህ ተመካከርን፣ ተነጋገርን። ምንም እነሱ አብሬያቸውም ስለምሰራ ስለሚያውቁ እኔ የካፍም instructor ስለሆንኩኝ ልወጣ እንደምችለው በጣም አበረቱኝ። ከዛ በኋላ አጋጣሚ አዲስ አበባ ነበርኩ ይሄ ነገር ሲሰጠኝ እድሉ። ከዛ ወደ ድሬዳዋ ሄድኩኝ። ከጽህፈት ቤት ኃላፊው ጋር አቶ እስከዳር ከእሱ ጋር ተነጋገርን። በቃ በዚህ ምንም እንትን የለም፣ ደሞዝሽ ይሄን ያህል ነው፣ ስራሽን መስራት አለብሽ፣ ኃላፊነት ተሰጥቶሻል አሉኝ። It's okay ያልኳቸው በቃ ተቀበልኩኝ። ከዛ በኋላ አንድ ሳምንት ጊዜ ስጡኝ አልኳቸው፣ ውድድሩም ገና ስለነበረ፣ ምክንያቱም ከራስህን እንደገና ማዘጋጀት ያስፈልግሃል። የምትሰራቸውን ልምዶች ማዘጋጀት ያስፈልግሃል። አሁን የምትሰራው አዲስ challenge ነው። ወንዶች ናቸው፣ ያልተሞከረ ነገር ነው። የሚገጥሙኝን ነገሮች ሁሉ ቀድሜ መዘጋጀት አለብኝ። ለሚገጥሙኝ ነገሮች ምላሽ ለመስጠት ልጆቹን እንዴት አሳምኜ በእኔ መመራት እንዳለባቸው፣ እኔን እንዲከተሉ ማድረግ የሚገቡኝ ነገሮች እንዳሉ ያንን አሳወቅኩኝ። ጊዜውን ሰጡኝ። ራሴን አዘጋጅቼ በደንብ መጣሁኝ።
ከዛ ልምምዱን ጀመርኩ። መጀመሪያ ላይ ያው ትንሽ ራሱ ስራ አስኪያጁ ወስዶ አጋጣሚ ቡድኑ ዝግጅት ጀምሮ ነበር በምክትል አሰልጣኝና ሲያስተዋውቀኝ ብዙዎቹ ግማሹ ያቀረቅራል፣ ግማሹ ያሳቃል፣ ተጫዋቾቹ ማለት ነው። እንዴት ከዚህ በኋላ በቃ መሰረት ነች አሰልጣኛችሁ፣ ዋና አሰልጣኝ ምናምን ሲባል ብዙዎቹ በቃ ተገርመዋል። ምክንያቱም ያልተለመደ ነገር ስለነበረ ነው። በኋላ ላይ ስራህን ግን እያዩ ሲመጡ ሁሉም አንተን መከተል ጀመሩ፣ በአንተ ማመን ጀመሩ።
ድሉን በኋላ ላይ እናነሳዋለን። ግን እንደው አመታችሁ ምን ይመስል ነበረ? 2007 ስትጀምሩ ተጫዋቾች የነበራቸው አንቺን የመቀበሉ ነገር?
ያው እሷ ነች ትንሽ challenge ነች። ምክንያቱም እነሱን ለማሳመን ያስፈልጋል። አንደኛ ልምምዶች በጣም ወሳኝ ናቸው። የምሰራቸው ልምምዶች እነሱን የሚመጥን፣ እነሱን የተሻለ የሚያደርግ ከሆነ ይከተሉሃል። ሁለተኛ decision ህ፣ ውሳኔህ፣ አመራርህ፣ ቡድኑን የምትመራበት መንገድ እነኚህ በጣም ወሳኝ ናቸው እና እነኚህ ነገሮች ላይ ነው ራሴን አዘጋጅቼ የመጣሁት። ስለዚህ ልምምዴን በአግባቡ በደንብ እነሱን የሚመጥን ልምምድ መስራት ጀመርኩ። ትክክለኛ አመራር መስጠት ጀመርኩኝ። ስህተቶች ሳይ፣ ክፍተቶችን ሳይ በትክክለኛ ውሳኔ መስጠት ጀመርኩኝ። ተጫዋቾች ወደ አንተ መመለስ ጀመሩ እንጂ መጀመሪያ ላይ ክፍተት ነበረ። ብዙዎቹ አጋጣሚ ሆነው ልምምድ አልጀመሩም ነበር፣ ግማሹን በጉዳት በተለያየ ምክንያት። እና አሁን ልምምዶችን ሲያዩ ምን ሲሉ እነዛ አመመን ያሉ ተጫዋቾች ሁሉ እየተነሱ መጡ፣ እያመኑ መጡ በእኔ እንጂ መጀመሪያ እምነት አልነበራቸውም። ምንም ይሄ ግልጽ ነው፣ ያልተለመደ ነገር ነው። በዓለም ላይም ብዙም አልተለመደም። ይሄ ያልተለመደ ነገር ደግሞ እነሱ ላይ ለምን እንዲህ አይነት ነገር reaction ተፈጠረ ብዬ ማሰብ አልፈልግም። ምክንያቱም ስራዬን መስራት አልችልም። እነሱን ግን ማሳመን እንደምችል፣ ሴት ሆንክ ወንድም ሆነ እዚህ ጋር ስራውን ሰርቶ ነው የሚያምነውና ስራውን በስራዬ ማሳመን ፈለግኩኝ። ያንን አመኑ። ግን challenge ኦች የሉም ማለት አይደለም። Challenge ኦች ነበሩ በደንብ።
Coach፣ 2004 ላይ ድሬዳዋ ወደ ብሔራዊ ሊግ ወረደ። ከዚያ በኋላ ዳግም ክለቡ ወደ ነበረበት ከፍታ ለመመለስ ብዙ አሰልጣኞች ወደ ክለቡ ተመላለሱ። ያ አልተሳካም። በ2007 እንግዲህ ክለቡ በወቅቱ risk ልንለው እንችላለን፣ ያንን ወስዶ አንቺን በአሰልጣኝነት ሾመና ከ4 ዓመት በኋላ ክለቡ ወደ ኢትዮጵያ ፕሪሚየር ሊግ በ2007 መጨረሻ ላይ ተመለሰና እስኪ እዚህ ላይ ተጨማሪ ነገሮችን ሀሳብ ከመስጠትሽ በፊት አንድ የተዘጋጀ ቪዲዮ አለ። እሱን አይተን ሀሳቦችን እንለዋወጣለን። ምን ይመስል ነበረ ያ ደስታ፣ ያ ጊዜ?
አዎ፣ በጣም ደስ የሚል ጊዜ ነው። ያን ጊዜ በጣም የድሬዳዋ ሕዝብ በጣም የተደሰተበት፣ ከኢትዮጵያም ውጭ ያሉ የድሬዳዋ የስፖርት ተከታታዮች ወይም ወዳጆች አሉ። በጣም በርካታ የኢትዮጵያ ውስጥ ተጫውተው ድሬዳዋን ወክለው ተጫውተው በውጭ ሀገር የሚኖሩ እነሱ ሁሉ በጣም የተደሰቱበት ጊዜ ነበርና በጣም የተለየ ጊዜ ነበር። ለእኔ በሕይወቴም ትልቁ ስፍራ የምሰጠው ነው። ከሰራኋቸው ስራዎች ሁሉ በጣም በትልቅ ደረጃ የማየው ነውና በጣም ደስ የሚል ጊዜ ነበር እውነት ለመናገር። Credit ኡ ግን የኔ ብቻ ሳይሆን የምክትል አሰልጣኞችም የተጫዋቾችም ነው እና በጣም የተለየ ጊዜ ነበር እውነት ለመናገር።
ድሬዳዋ ከ4 ዓመት በኋላ በ2008 ዳግም ወደ ፕሪሚየር ሊጉ ተመለሰ በአንቺ አሰልጣኝነት። አንቺ ነሽ ክለቡን ይዘሽ ማሰልጠን የቀጠልሽው። ይሄ ደግሞ ሌላ ታሪካዊ ሰው እንድትሆኚ ያደርግሻል። ያኔ በወቅቱ በአፍሪካ ጭምር በትልቅ ደረጃ በፕሪሚየር ሊግ ደረጃ የወንዶችን ማሰልጠን የቻልሽ ብቸኛዋ ሰው አንቺ ነበርሽና የዚህ ታሪክ አካል መሆን በራሱ ትልቅ ነገር ነውና እንደው እዚህ ላይም የተወሰነ ነገር ብንል።
በጣም ጥሩ ነው። ምክንያቱም እንግዲህ አንተ በህይወትህ ብዙ ስራዎችን ሰርተህ ለፍተህ ደክመህ እዚህ ትልቅ ደረጃ ላይ ስትደርስ የልፋትህ የድካምህ ውጤት ነውና ያው ብቻህን የምታመጣው ነገር የለም። የብዙ ሰዎች ውጤት ነኝ ብዬ ነው ማስበው። ብዙ ሰዎች በእኔ ዙሪያ ውስጥ አሉ እና ፕሪሚየር ሊግም ስንገባ ከገባንም በኋላ የነበረኝ ነገር ያ ነው። በጣም ምክንያቱም እኔ አንዱ ትልቁ ነገር በጣም confidence አለኝ በስራዬ፣ በምንም ነገር በራሴ መተማመኔ በጣም የተሻለ ነገር ነውና ፕሪሚየር ሊግም ስልገባ የዛን ያህል አልከበደኝም እውነት ለመናገርና በጣም ትላልቅ ቡድኖችን አሸንፋለሁ። ጊዮርጊስን የሚያክል ቡድን አሸንፊያለሁ። እንግዲህ ጊዮርጊስ በዛን ዘመን በጣም ሻምፒዮን የሆነ እነ ሰላዲንን፣ እነ አዳነ ግርማን፣ እነ ደጉን የያዘ ቡድን ነውና ያንን ቡድን አሸንፊያለሁ። ከቡናን ጋርም እንደዚሁ አቻ ወጥቻለሁ። ከዳሽንን በራሴ ሜዳ ትልቅ ቡድን ነው አሸንፌያለሁ እና ብዙ ታላላቅ ቡድኖች ጋር ገጥሜ ኤልፓንም እንደዚሁ በዚህ አዲስ አበባ ሜዳ ላይ መጥቼ አሸንፌያለሁ። ዛሬ የዛ ቡድን አሰልጣኝ ብሆንም ማለት ነው። እና ብዙ ጥሩ ነገር ነው የሰራው።
አቀባበሉ ግን ምን ይመስል ነበር? አንቺ ነሽ
በጣም ከባድ ነው፣ በጣም ከባድ ነው። ምክንያቱም ሴት ስለሆንክ discourage የሚያደርግ ነው የሚበዛው እውነት ለመናገር። ሁለተኛ ነገር ደግሞ ቡድኑን ሳይሆን የሚስሉት ወይም እኔ ውስጥ ያለውን አቅም ሳይሆን ሴትነቴን ነው የሚመለከቱት እና እቺ ሴት በዚህ ሴት እንሸነፋለን የሚል ሁሉ ነበረ እውነት ለመናገር። በዛም ልክ ደግሞ በጣም የሚያከብሩ፣ በጣም ለአንተ ትልቅ ነገር ቦታ የሚሰጡ አሰልጣኞችም የቡድን አባላቶችም ነበሩና ቻሌንጁ በጣም ከባድ ነው። በውጤትም ደረጃ እኮ አንደኛው ዙር አምስተኛ ሆኜ ነው የጨረስኩት። ገና የገባ አዲስ team ነው፣ ግን አምስተኛ ሆኜ ነው የጨረስኩት። በጣም ተመልሶ ይወርዳል ብለው በጣም ስጋት ነበር በሁሉ ቦታ ላይ። ሁለተኛም ዙር ስጀምረው ከአምስት ጨዋታ ሶስት አሸንፌ አንድ አቻ ወጥቼ አንድ ነው የተሸነፍኩት። ከዛ በኋላ ቡድኔ ግን ምን ውስጥ እንዴት እንደሆነ ነው ማላውቀው። በቃ ብዙ ማላቃቸው ነገሮች ተፈጠሩ ቡድን ውስጥ። Attack ኦች ነበሩ። በቃ ውጤቱ እንዲበላሽ የሚያደርጉ ሰዎች ነበሩ፣ ከውስጥም ከውጭም። እነኚህ ነገሮች ቡድናችንን ወደምንፈልገው ስኬት አላደረገንም። ግን ቡድኑ ሊወርድ የሚችልበት ሁኔታ ውስጥ አንገባም። በቃ ካለምንም ስጋት ነው ውድድራችንን የፈጸምነው የጨረስነው። ያ በጣም ለእኔ ትልቅም experience ነው የሆነኝ። እዛ ጋር የገጠሙኝንም ችግሮች በቀጣይ ስራዎቼ ላይ ቢገጥሙኝ ምን ሊሆን ይችላሉ፣ እንዴት እፈታቸዋለሁ የሚለው የምማርበት አድርጎኛል። ከዛ በኋላ ግን ቡድኑ ጋር መቀጠል አልፈለኩም። እኔ ማንም አልቀነሰኝም ወይ አላባረረኝም። ራሴ ነኝ resign ያደረኩትኝ። በቃ ጨዋታ ሳያልቅ ከደደቢት ጋር በሜዳችን ላይ ተጫውተን መልበሻ ክፍል ነው ልጆቼን thank you አመሰግናችኋለሁ፣ ከዚህ በኋላ እኔ ራሴን ከዚህ ቡድን አግልያለሁ ብዬ ልጆቼን አመስግኜ ነው የተሰናበትኩትና።
ስለዚህ እንደው በሰጠሁት ልክ አክብሮ ሸኝቶኛል ብለሽ ታስቢያለሽ? እንደው ድሬዳዋ?
አልሸኘኝም። ምክንያቱም እኔም ራሴ ቀድሜ የነበረውትን የተፈጠሩት ነገሮች ጥሩ ስሜት ስላልሰጠኝ፣ ምቾት ስላልሰጠኝ ራሴን አገለልኩኝ። ከዛ በኋላ ግን ክለቡም እኔም መልሶም ጥያቄም አልጠየቀኝም። ነገሮች በዛው ተቋጩ። እኔም ወደ ብሔራዊ ቡድን ሄድኩኝ ከዛ በኋላ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት የስፖርት ባለታሪኮቹ ፕሮግራማችንን ነው። ዛሬ ኢንስትራክተር መሰረት ማኒ ከኛ ጋር ታሪኳን እያጫወተችን ቆይታ እያደረገች ነው። አሁንም ቆይታችን ይቀጥላል። በድጋሚ አብራችሁ እንድትቆዩ እንጋብዛለን። ድሬዳዋ ላይ የነበረሽን ቆይታ በዚህ እንቋጭና በኢትዮጵያ ብሔራዊ ቡድን የሴቶችን በማሰልጠንም የመጀመሪያዋ ሴት አሰልጣኝ አንቺ ነሽ። 2002 ላይ ይመስለኛል ኃላፊነቱን የተረከብሽና ድጋሚ በ2009ም በተመሳሳይ የኢትዮጵያ ሴቶች ብሔራዊ ቡድንን ይዘሽ በሴካፋ ዋንጫ ተሳትፋችሁ ሶስተኛ ደረጃን ይዛችሁ ያጠናቀቃችሁበት ጊዜ ነበርና እንዲያው በኢትዮጵያ ብሔራዊ ቡድንስ የነበረሽን ጊዜ እንዴት ታስታውሻዋለሽ? ምን ይመስል ነበረ?
አዎ፣ ጥሩ ነው። በተለይ የመጀመሪያው 2002 አዲስ እንደመሆኔ መጠን በዚህ ላይ ደግሞ ከድሬዳዋ ነው የመጣሁት። ብዙ ጊዜ በዛን ጊዜቶች ከዛ በፊትም ከአዲስ አበባ አሰልጣኞች ውጭ አይወጣም። አብዛኛው አሰልጣኞች ብሔራዊ ቡድን ውስጥ የሚኖሩት አዲስ አበባ ከተማ ውስጥ የሚኖሩ ናቸው እና access ኡም ምኑም እድሉም ያላቸው። እኔ ደግሞ ከድሬዳዋ ነው የመጣሁት። ተወዳድሬ ነው፣ ተወዳድረን ነው፣ ወንዶችም ሴቶችም ተወዳድረን ማስታወቂያ ወጥቶ ያንን አሸንፌ አንደኛ ወጥቼ ነው ብሔራዊ ቡድኑን የተረከብኩት። በጣም ልዩ ደስታ ነው የተሰማኝ እውነት ለመናገር። ልክ ከድሬዳዋ ከነማን ወደ ፕሪሚየር ሊግ እንዳስገባሁት ሁሉ የብሔራዊ ቡድኑ አሰልጣኝ መሆኔ ሲነገረኝ የተሰማኝ ደስታ ሌላው ትልቀኛው ምዕራፍ ነው ለኔ ማለት ነው። እና በዛ ቆይታዬ ላይ ያው እውነት ለመናገር ደሞዙ 2500 ብር ብሔራዊ ቡድን አሰልጣኝ፣ በዚህ ላይ የተሰጠን ጊዜ ደግሞ 3 ወር ነው።
ምናልባት አንቺን ያለማመን ነው ኮንትራቱ ሊያጥር?
እኔ በዛን ሰዓት ደስታ በቃ እኔ ዋናው ብሔራዊ ቡድን አሰልጣኝ መሆኔ ነው እንጂ ገንዘቡም ኮንትራቱም ምንም እንትን matter አላረገውም ለኔ። በቃ እኔ ብሔራዊ ቡድን ገብቼ ብቻ ራሴን ማሳየት ነው የምፈልገው፣ መድረኩን ነው የምፈልገው እና ሀገርን ወክሎ ደግሞ በአሰልጣኝነት መምራት ደግሞ የበለጠ ትልቅ ስኬት ነው ብዬ ስላሰብኩኝ ጊዜው ስለራቀ አሁን በምን መንገድ እንደሆነ አላስታውስም። እና የዛን ጊዜ ግን ብዙ ጊዜ አጫጭር ኮንትራቶች ናቸው የሚሰጡት የነበረው። ከረጅም ጊዜ አሁን በቅርብ ጊዜ ነው 1 አመት 2 አመት እየተሰጡ የመጡት ማለት ነው። እና ያንን ብሔራዊ ቡድን በደንብ አዘጋጀሁት። አጋጣሚ ኢትዮጵያ ተቀጥታ የሆነ በፌዴሬሽን መካከል የተፈጠረ ውዝግብ ነበር። ተቀጥታ ዳግም እንደገና ቅጣቱ ተነስቶላት የተመለስንበት ጊዜ ነበር እና ከ international ውድድር በጣም ርቀናል። ልጆቹ ደግሞ በደንብ በውድድር organized የተደረጉ አይደሉም። በክረምት ላይ በሚካሄደው ምርጥ ቡድን ተመርጦ የመጡ ናቸው። ስለዚህ ያንን ቡድን ተረክቤ በአሰልጣኝነት መርቻለሁ። ውጤቱ ግን በምፈልገው ልክ አልነበረም።
ግን ተምሬበት ወጥቻለሁ።
እንግዲህ ወደ ማጠቃለያውም ሀሳብ እየሄድን ስለሆነ አንቺ ያለፍሽበት መንገድ አለ፣ ከልጅነት ጀምሮ እስካሁን የደረስሽበት፣ ያው ልዩነቶች አሉ። ግን ምን ይመስላል አሁን ላይ በንጽጽር ለሴቶች እግር ኳስ እየተሰጠው ያለው ትኩረትና በምን መልኩ መቀረፍ አለበት ብለሽ ታስቢያለሽ? አሁንም ያው ሴቶች እግር ኳስ ላይ ያልተራመድናቸው ነገሮች ይኖራሉ ብዬ አስባለሁና።
ጥሩ ነው። እንግዲህ ያው በፊት የአመለካከት ችግሮች ነበሩ። በሁሉም መንገድ በተቋምም ደረጃ በማህበረሰብም ደረጃ ለሴቶች እግር ኳስ የተሰጠ ወይንም ሴቶች እግር ኳስ መጫወት አለባቸው ብሎ የሚል እሳቤ ውስጥ ያልነበረበት ነው። ያ አመለካከት ግን እየተቀረፈ እየተቀረፈ በሂደት መጥቶ ዛሬ በርካታ እንስቶች፣ ሴቶች በፈለጉት የስራ መስክ እየተሳተፉ እግር ኳስን ጨምሮ በፈለጉት መንገድ እየተጫወቱ ነው የሚገኙት። እና እኛ ያሳለፍነው በጣም በርካታ ነገሮች ናቸው። ለምሳሌ ቅድም ስጠቅስልህ በአሰልጣኝነት ኮርስ አልወሰድኩም። አሸዋ ውስጥ በደንብ አሰለጥናለሁ፣ ስልጠና እፈልጋለሁ፣ ግን የሚሰጠኝ አካል አልነበረም። ሁልጊዜ ተደጋጋሚ የሚሄዱት ወንዶች ነበሩ። ስልጠና እድል ሲመጣ ወንዶች ደግሜ ጠይቄያለሁ። ደጋግሜ እኔ እኮ እያሰለጠንኩ ለምንድን ነው አንድ ውድድር ማዘጋጀት ሲፈልጉ ወይንም እንግዳ ሲመጡ እኔ ውድድር እንዳዘጋጅላቸው መተው ጉብኝት የሚደረገው እኔ በማዘጋጀው ውድድር፣ እኔ በማዘጋጀው ስልጠና ነው። ግን ስልጠናውን እንዳገኝና ትምህርት አግኝቼ ከዚህ በተሻለ ደረጃ እንድደርስ ግን ብዙ ድጋፍ አይደረግልኝም ነበር። ተደጋጋሚ ጥያቄ ብጠይቅ መልስ የሚሰጠኝ ጠፋ። በኋላ ላይ ነው እንደገና የፕሮጀክት አሰልጣኝ በኢትዮጵያ ውስጥ ሲጀመር ስልጠናውን እድል ያገኘሁትኝ። በኋላ ላይ እንደው የመጀመሪያ ስልጠና ኢትዮጵያ ውስጥ ሳይሆን ሳውዝ አፍሪካ ነው ሄጄ የወሰድኩትን ማለት ነው። እና አሁን ግን ያለው ነገር በጣም የተለያየ ነው። በጣም የህብረተሰቡ አመለካከት ተቀይሯል። በክለቦች ደረጃ ያለው አመለካከት ተቀይሯል። ክለቦች ለሴቶች በጣም ከፍተኛ ትኩረት ይሰጣሉ። ፌዴሬሽኑ በከፍተኛ ትኩረት ይሰጣሉ። ብዙ ሴቶች ብዙ ክለቦች አሉ። በጣም በከፍተኛና በፕሪሚየር ሊግ ደረጃ 20 ምናምን የሚደርሱ ክለቦች አሉ። በጣም የተስፋፋ ነገሮች አሉ። ግን እንደ ጅምራችን እኛ ደግሞ እንዳለን talent አሁን እንደዚህ እንደሚደረጉ ጥረቶች ግን መድረስ የሚገባን ቦታ ላይ አልደረስንም። በአህጉር አቀፍ ውድድሮች ላይ ራሱ በጣም ውጤታማ አይደለንም። በጣም skillful የሆኑ፣ በጣም professional ሆነው የትኛውም ሀገር ላይ ሄደው መጫወት የሚችሉ ተጫዋቾች አሉን በደንብ። እነዛን ግን promote የሚያደርግ የለም። ከዛ ውጪ ደግሞ ብዙዎቹ አንዳንዶቹ ክለቦች ደግሞ ለይስሙላ ነው ሴቶችን የሚያውቁ፣ ያዙ ስለተባለ ብቻ ነው እንጂ በጣም በተደራጀ የሚያስፈልጋቸውን ነገሮች ተሟልቶላቸው ክለቡ ባለው አቋም በትክክለኛ ልጆቹ እንዲጫወቱ አያደርጓቸውም። ይሄ በጣም መስተካከል የሚገባው ነው። ሌላው ደግሞ ለረጅም ዓመት ወንድ ቡድን ይዞ ሴት ቡድን ያላቋቋመ አለ። ግን የአንድ ከተማ ክለብ ሆኖ ከተማ እንግዲህ የከተማ መስተዳደር በጀት ለሴትም ለወንድም እኩል ነው። ስለዚህ የሴቶች እድሎችን አለመፍጠር እሱ አንዱ ትልቁ ችግር ነው። እነኚህ ያልኩ አመለካከቶች ቢቀየሩም ነገር ግን ውድድሩን ጠንካራ ከማድረግ አንጻር፣ የሴቶች ብሔራዊ ቡድን ጠንካራ ከማድረግ አንጻር ግን ሊሰሩ የሚገቡ በርካታ ነገሮች አሉ። ካለፈው ግን እኔ ካለፍኩበት ግን አሁን በጣም የተሻለ ነው። ክፍያው በጣም ተሻሽሏል። በጣም ወደ ላይ ከፍ እያለ ነው ያለው እና አሁን እውነት 200 ሺህ፣ 250 ሺህ፣ 300 ሺህ ድረስ እኮ ሴቶች ላይ ይከፈላል። ስለዚህ አንዴ progress ነው፣ ለውጥ ነው። ሴቶቹ ደግሞ መጠንከር መቻል አለባቸው። ክፍያው ብቻ ሳይሆን ማደግ ያለበት የእነሱም አቅም፣ ኃላፊነታቸውን ለከፈላቸው ቡድን በደንብ ትክክለኛ ራሳቸውን ጠብቀው ውጤታማ ሆነው ቡድናቸውንና ሀገራቸውን መጥቀም የሚችሉበትን ስራዎች መስራት አለብን። እንደገና ተጫዋቾች በዚህ ደረጃ ልክ ራሳቸውን ካዘጋጁ፣ የተሻለ መሆን ካቻሉ ደግሞ አሰልጣኞች አቅማችንን አሳድገን በደንብ ቡድናችንን የተሻለ ቡድን ሰርተን ውጤታማ የሆነ ጠንካራ የሆነ ሊግ ማድረግና ጠንካራ የሆነ ብሔራዊ ቡድን እንዲመሰረት የየራሳችንን አስተዋጽኦ ማድረግ አለብን ብዬ ነው የማስበው። ግን በብዙ መልኩ ግን አሁን ያለው ለውጥ አለው ብዬ ነው የማስበው።
ኢንስትራክተር፣ እንግዲህ የመጨረሻ ሀሳብ ለማንሳት አሁን ዋና ትኩረትሽ የራስሽን የታዳጊዎች አካዳሚ ከፍተሽ መስራትን ምርጫሽ አድርገሻልና ምን ላይ ነው ያለ አሁን አካዳሚሽ? ቀጣይስ በምን ልክ ነው ለማሳደግ ያሰብሽው?
ያው እኔ አሁን ቀጣይ ሀሳቤ እቅዴ ብዙ ናቸው። አንደኛው አካዳሚውን በደንብ ማሳደግና ማሻሻል ነው። አካዳሚው 2009 ነው የተመሰረተው። አሁን በጣም በርካታ ተጫዋቾች ከኛ አካዳሚ ወጥተው ድሬዳዋ ከተማ ላይ፣ ሌሎችም ክልሎች ላይ ገብተው እየተጫወቱ ያሉ አሉ። እንዲሁም ድሬዳዋ ፖሊስ ላይ። ስለዚህ አሁንም ማፍራታችን ይቀጥላል። አሁንም ጠንካራ አሰልጣኞች አሉን። እነዛ ጠንካራ አሰልጣኞች ስራቸውን እየሰሩ ነው ያሉት። እኔ አሁን አጋጣሚ የኢትዮ ኤሌክትሪክ ሴቶች ቡድን ዋና አሰልጣኝ ነው። እዚህ ስራ ላይ ነው ያለሁትኝ። በሚሄድበት ጊዜ አግዛቸዋለሁ። ሙሉውን ግን full time እነሱ ስራቸውን በደንብ እየሰሩ ነው ያሉት። ያው እንግዲህ አሁን ብዙ ተጫዋቾች አሉን። እነዚሁን በደንብ ወደፊት ማሳደግ እንፈልጋለን።
አሁን በሁለተኛ ዲቪዚዮን እየተወዳደረ ያለ ቡድን መሲ ድሬ አካዳሚ አለን። እሱ ቡድን ወደ መጨረሻው ምዕራፍ ላይ ደርሷል። የሚቀጥሉት ሁለት ጨዋታዎች ነው የሚቀሩት። ያንን ካሸነፍን እንግዲህ ወደ አንደኛ ዲቪዚዮን እንገባለን። ምክንያቱም ልጆቹን ለምንድን ነው የሚቀበለን ስላጣን ልጆቹ በውድድር ውስጥ እንዲቆዩ ለማድረግ የታቀደ የውድድር ፕሮግራም ነው። ስለዚህ እሱን የበለጠ ማጠናከር ያስፈልጋል። ከዛ ውጪ ኢትዮ ኤሌክትሪክን ደግሞ የበለጠ አሁን ባለፉት 4-5 ዓመታት ያስመዘገብናቸው ጥሩ ውጤቶች አሉ። ስኬታማ የመሆን በሊጉ ላይ በጣም ጠንካራ ተፎካካሪ ሆነን በከፍተኛ ደረጃ እየተወዳደርን እንገኛለን። አሁንም በተሻለ መንገድ ክለቡ በዚህ ዓመት የሚያቀደው አዲስ እቅዶች አሉ። እነዛን እቅዶች የበለጠ ስኬታማ የሚያደርግ፣ ሀገራችንን የሚጠቅሙ ተጫዋቾችን ማፍራት፣ ክለባችንን የሚያስጠሩና ጠንካራ የሆኑ ተጫዋቾችን፣ ታዳጊ ወጣቶችን ማፍራት፣ ይህንን በቀጣይ የምንቀጥልበት ጉዳይ ነው የሚሆነው ከኢትዮ ኤሌክትሪክ ጋር። ከዛ በተረፈ የካፍ ኢንስትራክተር ነኝ። በኢንስትራክተርነቴ የበለጠ መስራት ነው የምፈልገው። ውጤታማ የሆኑ አሰልጣኞችን፣ ነገ ሀገርንም ሌሎችንም መጥቀም የሚችሉ በእውቀት የታገዙ አሰልጣኞችን ማፍራት የኔ እቅድ ነው። ከኢትዮጵያም አልፎ አፍሪካ ሀገር ላይ ስልጠናዎችን በመስጠት ትኩረት የማደርገው የሚሆነው እቅዶቼ እነኚህ ናቸው።
በጣም እናመሰግናለን ኢንስትራክተር። እንግዲህ አክብረሽን ስቱዲዮ ድረስ መጥተሽ በርካታ ሀሳቦችን አንስተናል። እንግዲህ የመጣሽበት መንገድ ለታሪክ የሚበቃ ነው። ቀጣይ ደግሞ ያሰብሻቸው ነገሮችን ተሳክተው በሌላ ታሪክ ደግሞ ድጋሚ እንድንገናኝ እመኛለሁ። ለነበረን ጊዜ በጣም አመሰግናለሁ።
እኔም እዚህ እንግዳ አድርጋችሁኝ ስለጋበዛችሁኝ በጣም ነው የማመሰግነው። እግዜር ይስጥልኝ።
የተከበራችሁ ተመልካቾቻችን፣ የዛሬ የስፖርት ባለታሪኮች ፕሮግራማችን የተከታተላችሁትን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።